ፍቅር። ደራሲ ደረጀ በቀለ፣ ተራኪዎች ተፈሪ አለሙና ሙሉ ዓለም ታደሰ። ሕያው ፍቅር።
ሰላም አድማጮች። ሳራ ብሽቀቷን አፍና ያልፈጠረባትን ይሉኝታ ለዳንኤል ስትል እስከ መቼ እንደምትቆይ ግር ብሏታል። የአዳራሹን መሰረት የሚያናጋው የዳንሱ ዛር፣ የሚጮኸው ሕዝብና የራሷ የይሉኝታ ሐሳብ ከዳንኤል እየነጠለም እየቀላቀላትም ያወራጫት ጀምሯል። ዳንኤል ንዴትና መጠጥ እያወላገደው ደናሹን እየገፈተረና እያስረገጠ ከአዳራሹ ወጥቶ ከጓደኛው በተዋሳት ፊያት 124 ውስጥ ገብቶ ሞተር አስቀሰቀሰ። ማለዳ ላይ ሳራ ጋዴም ጥሏት በመምጣቱ ደግሞ ደረቷን እየፈነቀለ ጉሮሯን እያነቀና መላ ሰውነቷን እየታገላትን እልህ እያፈነች በዚህ ውድቀት አምኜህ ወጥቼ አንተም ባለመኪና ሆንክና እኔን ለጅብ ሰጥተህ ቤት ገብተህ ተኛ ብላ ክርክር ገጠመችው። ስለምን እውነቱን አትነግረኝም? ለምን አልወድሽም አትለኝም? በሚል በጥያቄም ታፋጥጠው ገባች። እልኋ ሊያቆያት አልቻለም። ክፍሉን ጥላ ወጣች። ውሎ ሲያደር እንደሚታረቁ ስለሚያውቅ የመሄዷ ነገርም ብዙም አላስጨነቀውም። ጋዜጣ እያዩ ሞራሉን ክፉኛ የጎዱት ታፌ ኩልኩት ቢሮአቸው ድረስ አስጠርተው ቲያትሩ የወደቀው በአንተ ስህተት አለመሆኑን የተረዳሁት በጣም ዘግይቼ ነው። በመሆኑም በጥፋቴ ተጸጽቻለሁ። አሁን አዲስ ቲያትር እንድታዘጋጅ መርጬሃለሁ ብለው አበሰሩት። ዳንኤልም ጥርጣሬ ውስጥ እንደገባ በሽታ የቃለ ተውኔቱን ጥራዝ ተቀብሎ ወጣ። ታፌም ባደመጡለት መረብ ውስጥ እንዲሁ እንደዋዛ ሰተት ብሎ መግባቱ አስደስቷቸዋል። ንጋት ላይ ቻርሊ ማልዶ ነቃና ካልጋው እየተነጫነጨ ወረደ። የትላንት ስካር የዞረ ድምርም አልለቀቀውም። የሰይጣን ሰፈር ነዋሪዎች በቤቶቻቸው ሽንቁሮች ሰርገው በገቡ የፀሐይ ጨረሮች አዲስ ጠዋት የምስራች ትላቸዋለች። ይህን ሕፃናቱ በየበሩ ብቅ ብቅ ብለው እርቃናቸውን መጸዳዳት ይጀምራሉ። እናቶቻቸው ጣሳዎቻቸውን አፈር በመሰለ ነጠላዎቻቸው ሸፈን አድርገው ከልጆቻቸው ነጠል ብለው እነሱን ይመስላሉ ብለን ነበረ ትረካችንን ያበቃ ነው። ሕያው ፍቅር ትረካ አሁን ይቀርባል።
አባወራዎቹ በበኩላቸው የማያቋርጥ ሳላቸውን ከቤት ቤት እየተቀባበሉ ማናፈር ይጀምራሉ። ከጥቂት ቆይታ በኋላም ከየበሩ የከሰል ጭስ ሽቅብ ሲትጎለጎል በየቤቱ የሚወቀጠው የቡና ሙቀጫም ድም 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 ይላል። የጥርጊያ መንገዱ ቅይጥ እንቅስቃሴም እንዲሁ መዘበራረቅ ይጀምራል። ሽባው ለማኝ የከባድ መኪና ጎማ ላስቲክ መቀመጫው ላይ ለጥፎ ከሺህ አይነት እራፊ ጨርቅ የተሰፋ ድሪቶውን እንዳጣፋ ብርኩማውን ተመርኩዞ መሬት ለመሬት ይሳባል። ቆም ይልናም በብርኩማው መሬቱን እየደቃ
ዘር አይብቀልብሽ ሰይጣን ሰፈር፣ ሰው አይውጣብሽ
ይላታል አድባሯን። ጥቂት ተንፏቆ ደግሞ በብርኩማው ወደ ቤቶቹ እያመላከተ
እንደኔ ማታ ናት ያሳጣችሁ
እያለ ነዋሪዎቹን ይረግማቸዋል። እንዲያው ትንፋሹን ጨረሰ እንጂ አብዛኞቹ የሰይጣን ሰፈር መንደረተኞች እንኳን የማታ ራት የጠዋት ቁርስም የላቸው። ለማኙ እርግማኑን እያወረደ ከዓይን ሲርቅ የማለዳዋ ንግሥት የተተለተለ ቀሚሷን እንዳጠለቀች በተንጨባረረው ጸጉሯ ላይ የተለኮሰ ሰንደል እንደሰካች ኮሾ ሲጋራዋን እየማገች ድንጋይ ታቅፋ ብቅ ትላለች።
እኔ አንድ ጣሳ ውሃ አሮብኝ አንቺ አቦል ቡና ታንቃርሪያለሽ የችጋር ዘር።
የያዘችውን ድንጋይ በየቤቱ ጣራ ላይ ታጎነዋለች። ድምጿን ሰምተው በየበሩ ብቅ ብቅ ያሉ ሕፃናት እየሮጡ እናቶቻቸው ጉያ ስር ይሸጎጣሉ። ልጆቹ ሮጠው ሲገቡ ኩስስ ያሉ አጥንታቸው የፈጠጠ የመንደር ውሾች ከየስርቻው እየወጡ ሳል በመሰለ ድምፅ እየጮሁ ይከተሏታል። በእርሷና በጠውላጋዎች ውሾች መሃል ጦርነት ይፋፋማል። ግብግቡ ምንጊዜም የሚደመደመው በእርሷ አሸናፊነት ነው። ያን የኮሳሳ መንጋ በሁለትና በሶስት የድንጋይ ሩምታ እንደ ጉም ትበትነዋለች። ከዚያ በኋላ ከመሬት ላይ በምታገኘው ድንጋይ፣ የበግ ጭንቅላት፣ የሰርዲን ቆርቆሮ ሁሉ የመንደሩን ቤቶች እያንኳኳች ሰፈሩን ላፍታ አስጨንቃው ታልፋለች። በተራቸው ጭቃ ለሳኙ አባ ኮሻና
አንገትን ጠምዝዤ ባልነቅልልህ ይኸው ይሄ ብርሃን አይጨልምልኝ
ይላቸዋል። ስንት ዓመት ሙሉ መንደረኛው ለግልግል ከየደጁ ብቅ ማለቱን ያስተውሉና ሁለቱም ለድብድብ ይጠጋጋሉ። ነውርም አይደል እንዲህ አባ ኮሻ፣ ኧረ አንተም ተው ጋሽ ቦና ሃይ ሃይ ይባልና ሁለቱ ሲገላገሉ አባ ኮሻ ከገላጋዩ መሃል ሚስታቸውን ባይናቸው ይፈልጓታል። ሸውራራዋ ብራንገቴ በገላጋዩ ዙሪያ እጆቿን እያርገበገበች ትሽከረከርና
ስለ ሚካኤል ብላችሁ የዛሬም ብቻ ከጉድ አውጡ፣ የዛሬም ብቻ ገላግሉ
እያለች ታሽቃብጣለች። ያን ጊዜ አባ ኮሻ እሷ ማባረር ይጀምራሉ። ይሄኔ መንደረኛው ጋሼ ቦናን ወደ መንገዱ እየገፋ ገለል ያደርገዋል። ይህ ትርኢት ሲጠናቀቅ ካሳ ሸፎ የሞተ ውሻ በገመድ እየጎተተ ብቅ ይላል።
ለሰይጣን ሰፈር አድባር የሚቃጠል ጥቁር ውሻ ቀርቧልና ምዕመናን ተሰብሰቡ።
በአዋጅ ነጋሪ ድምፅ ይጮኻል። ሕፃናት ከያሉበት እየወጡ እጆቻቸውን የኋሊት በማጣመር ፊታቸውን ቅጭም አድርገው ከሚጎተተው ውሻ ኋላ ኋላ በእርጋታ ይከተሉታል። የሞተ ውሻ ድመትና ዶሮ ከየወንዙና ከየስርቻው እየሰበሰበ ለሰይጣን ሰፈር አድባር ማቃጠል የካሳ ሸፎ የዘወትር ተግባር ነው። አወል ሻይ ቤት በራፍ ላይ ሲደርሱ ጉዞ ይገታና ምዕመናኑ ማለትም ሕፃናቱ በውሻው ዙሪያ ክብ ሰርተው ይቆማሉ። ከመካከላቸው ጥቂቶቹ የካርቶን ቅዳጆችና የወረቀት ብጥስጣሾች ሰብስበው በውሻው ላይ ይከምሩበታል። ሸፎ በጣሳ የያዘውን ጋዝ አርከፍክፎ ክብሪት ሲጭር እሳቱ ይንቦገቦጋል። ጭሱም እየተጥመለመለ ሽቅብ ይንራል። ዘወትር እንደሚያደርጉት ሁሉ በእልልታቸው ሰፈሩን ያደበላልቁታል። ዘመቻ ባና ዴንዳ ማለትም ወደ ዘመቻ እንሂድ የተባለውን የወላይታ ሀገረሰብ ጨዋታ በጭብጨባ ሲዘምሩ ሸፎ በሚቃጠለው ውሻ ዙሪያ እየተሽከረከረ የሀገረሰቡን ጭፈራ ያስነካዋል። ብዙም ሳይቆይ ግን ፓስቴ ነጋዴው አወል ቁመቱን የሚያክል መቀርቀሪያ ይዞ ይንደረደርባቸዋል። ምዕመናኑ በያለበት ሲበተኑ ካሳ ሸፎ ሸፈፍ እያለ በመሮጥ የማጅራት ገትርን ጠጅ ቤት አቅጣጫ ይዞ ይበራል። አወል በፍጥነት ወደ ሻይ ቤቱ ተመልሶ በባልዲ ውሃ በማምጣት የሚቃጠለው መስዋዕት ላይ ይቸልስበታል። ጭሱ በየአቅጣጫው ይበተንና መንደሩን ያፍነዋል። የሰይጣን ሰፈር አድባርም በተቃጠለው ውሻ ጭስ ትታጠናለች። በዚህ መልኩ ሰይጣን ሰፈር ለብሳው ያደረችውን የጨለማ ድሪቶ ሙሉ ለሙሉ ገፋ ከእንቅልፏ ትነቃለች። ቀኑን ሙሉ አቧራው ላይ አፍንጫውን ቀብሮ የሚያንቀላፋው ጠውላጋ ውሻ በቦታው ይሰየማል። የመንደሩ ሴቶች ባዩት ቁጥር በመቀርቀሪያና በድንጋይ የሚያሳድዱት ጅራተ ቆራጣው ሌባ ድመት እያነከሰ መንገዱን ያቋርጣል። የተሰጣ ልብስ የሚመነትፈው አንካሳ ሽማግሌ እንጥር እንጥር እያለ ውሻ ገዳይ ጠጅ ቤት ደጃፍ ላይ ይቀመጥና ኮቱን እየቀመለ ፀሐይ ይሞቃል።
ማዘር ኢንዲያ የሚሏት ሴት ስድስት ልጆቿን እንዳስከተለች ወደ ጉልት ትሮጣለች። ሂትለር
አንተ የአሳማ ልጅ ለቁርስ አንድ ዳቦ አነሰኝ ነው የምትለው?
እያለ በቡቾ ላይ ይጮኻል። ቻርሊ ይህን ሁሉ ድራማ በመገረም ሲያስተውል ቆየና እንደ ቆርቆሮ የሚንኳኳ ሰልቺ ሕይወት ሂደት ብሎ የያዘውን ሲጋራ በንዴት ወርውሮ አፈር እስኪሆን አሸው። ሰሞኑን ከእቅዶቹ ዋነኛ የሆነውን የሕይወት ተሃድሶ እውን ለማድረግ ሲሯሯጥ ነው የሰነበተው። አብነትን ካገኘ ወዲህ ተስፋ የቆረጠች ነፍሱ ለትንሣኤዋ መዘመር ጀምራለች። ለዓመታት ለሴት ልጅ ፍቅር የተዘጉ የልብ ደጆቹ ተከፍተው አብነት ጓዟን ጠቅልላ ሰፍራበታለች። የወጣትነቱ ዓመታትም ይታወሱት ጀምረዋል። ባለፈው ሳምንት አንድ ከባድ ሸክም ከጫንቃው ላይ በማውረዱም ትንሽ ተንፈስ ብሏል። አርቲስት የመሆን ቅዠት ሌት ተቀን እያባነነው ነፍሱ የባዘነች ልጁን ሊትል ቻርሊን አይገቡ ገብቶ አንድ ፋብሪካ ውስጥ ስራ ካገኘለት ሳምንት ሆኗል። ለአሁኑ አንድ ሐሳብ ጥሏል። ቀጥሎ ደግሞ በሐረገወይን ላይ ይዘምታል። ከዚያ በዋይት ሃውስ ላይ እንዲህ እንዲህ እያለም የአብነትን ክንድ ተመርኩዞ ከወደቀበት ይነሳል። አይኖቹን እያሻሸና እየተንጠራራ ከተቀመጠበት ተነስቶ ወደ ጀማል ሱቅ ሄደ። ብዙ ሳይቆይም ሁለት ዳቦ፣ አንድ ሰርዲንና አንድ ጠርሙስ አምቦ ውሃ ይዞ ተመለሰ። ዋይት ሃውስ በር ላይ ሲደርስ ከውስጥ የሚወጣ ድምፅ ሰማና ቆም ብሎ ጆሮውን ጣል አደረገ። ሊትል ቻርሊ Everybody የተሰኘውን የእንግሊዝኛ ዘፈን እያንጎራጎረ ይደንሳል። ቻርሊ በመገረም ራሱን ነቀነቀና ገርበብ ያለውን በር ከፍቶ ገባ።
ኬፍ daddy፣ ስራ ሄድክ መስሎኝ አለ እንዴ?
አለው ሊትል ዳንሱን አቁሞ። ተረከዘ ልጥፍ ቆዳ ጫማ፣ ነጭ baggy ሱሪ፣ እጅጌ ጉርድ ቀይ ሸሚዝ ለብሷል። በሁለቱም እጆቹ ላይ የተለያዩ አይነት አምባሮችን ደርድሮ ግንባሩን አግድም ከፍሎ የሚሄድ ቀይ ሪባን አስሯል። የፀሐይ መነጽሩም የሸሚዙን ኪስ አበጥ አድርጎታል። እንደ ቻርሊ ፊቱ በሕይወት ድካም አይደብዝዝ እንጂ በመልክ በሰውነት አቋምና ቅርጽ አንዳቸውን ከአንዳቸው መለየት እጅግ አስቸጋሪ ነው። ልጅየው በ20 ዓመት ዕድሜው በምኑም በምኑም መሳ ለመሳ የአባቱ አቻ ሆኗል።
ስነ ስርዓት ይኑር ብዬ ስንት ጊዜ ነገርኩ። አንተ ልጅ ለአባትህ አክብሮት አሳይ አላልኩም?
ቻርሊ በንቀት ገላመጠው።
ይቅርታ አባይ፣ እንደምን አደርክ?
ሊትል ቻርሊ አይኖቹን ከዳቦውና ከሰርዲኑ ላይ ሳይነቅል እጆቹን እያፍተለተለ ይቅርታ የሚጠይቅ መሰለ።
ለመሆኑ የት አድረህ ነው ፊት እንዲህ ዱቄት የነፋበት ወንፊት የመሰለው?
ሲል ጠየቀው ቻርሊ ግንባሩ እንደቋጠረ።
እኔን ነው?
ሊትል ግራ የተጋባ መሰለ።
እስኪ ዙሪያን ተመልከት። በዚህ ቤት ከኔና ከአንተ በቀር ሌላ ሰው አለ?
ሊትል ዙሪያውን ቃኘና
የለም። ታዲያስ አለና። You shit! በማን ነው የምታሾፈው?
ቻርሊ የያዘውን ዳቦና ሰርዲን መሬት ወርውሮ ወደ ሊትል ተወረወረ። የሸሚዙን ኮሌታ ጨምድዶ ይዞ በቡጢ ሊያደባየው ሲንጠራራ ሊትል በሚቁለጨለጩ አይኖቹ እያባበለው መንተባተቡን ቀጠለ።
No, no daddy፣ ምን መስራት ነው? ከፈለክ እውነቱን እነግርሃለሁ።
ቻርሊ ልጁ ገጽ ላይ የሚታየውን የጭንቀት የፍርሃትና የብልጠት ስሜት ሲመለከት ንዴቱ ባፍታ በርዶ ሳቅ ይተናነቀው ጀመር።
የጨመደደውን ሸሚዝ ለቆ እጁን በእጁ እየጠራረገ ሸምቃቃ አለው። ሊትል በረጅሙ ተነፈሰና ሸሚዙን አስተካከለ። አይኖቹ ግን መሬት ከወደቀው ሰርዲንና ዳቦ ላይ አልተነቀሉም።
ልክ አይደለም Daddy። ለምን በስነ ስርዓት የት አደርክ ብለህ አትጠይቀኝም? እነግርሃለሁ። የት አደርክ ብሎ ለመጠየቅ ሁለተኛ ቡጢ መሰንዘር የሚያስፈልግ አይመስለኝም።
እሺ የት አደርክ? ቻርሊ ከልቡ ባልመነጨ ቁጣ ጮኸበት።
ጥሩ፣ እንደዚህ ስርዓት ያለው አባት ሆነህ ስትጠይቀኝ ስርዓት ያለው ልጅ ሆኜ እመልስልሃለሁ። ትላንት overnight party ነበረብኝ
አለና ትከሻውን ሰበቀ። ቻርሊ ትኩር ብሎ ሲመለከተው ቆየና ተስፋ ቆርጦ ራሱን ነቀነቀ። በእርጋታ እየተራመደም የሰርዲኑን ቆርቆሮ፣ ዳቦዎቹንና የአምቦ ውሃውን ጠርሙስ ከወደቀበት ሰብስቦ ከምጣድ በተሰራው ጠረጴዛው ላይ አስቀመጠ። ሊትል ቻርሊ ከጀርባው ያነበንባል።
Daddy፣ አንተ ዳንስ አትወድም እንጂ ስንትና ስንት የዳንስ አይነት አሳይ ነበር። የድሮ የእናንተ ጊዜ ዳንሶች ዛሬ አንዳቸውም የሉ። Twist፣ ማሪንጌ፣ ቻቻ፣ ካሊፕሶ፣ ጂኒ ቁልቋል ዛሬ ስማቸው እንኳን ተረስቷል። ዳንስ የሰውነት ነፃ እንቅስቃሴ ነው የሚለው የነጮቹ አባባል እውነት ሆኖ ተገኝቷል። ዛሬ እንደ ድሮ ለእግር አረጋገጥህ ለእጅ አሰናዘር form መጨነቅ አያስፈልግም። ብትፈልግ እንደ ዶሮ መንደፋደፍ፣ ስትፈልግ እንደ አሞራ መወናጨፍ ትችላለህ። Daddy ሙት ዛሬ እንደፈለግክ ለመደነስ ሙሉ ነፃነት አለ
አለው ረጋ ብሎ እየደነሰ።
አንተ ልጅ ጤነኛ ነህ? ደግሞ ማን ነው ጸጉርን እንዲህ አድርጎ የገባበጠ?
ቻርሊ የምር መብሸቅ ጀመረ። ሊትል ጸጉሩን በእጁ እየነካካ አስተካከለና
ጓደኞቼ ናቸው። ጆንትራ የተሰኘው ቄንጠኛ የዘመኑ ዘመነኛ ቁርጥ ይሄ ነው። አያምርም?
አለና እንደ ተዋጊ በሬ ጭንቅላቱን ወድሮ አባቱ ወደ ቆመበት ተንደረደረ። ቻርሊ ሰውነቱን ወደ ኋላ ሸሸት አድርጎ የልጁን ራስ ገፋ አደረገው። ለምን ስራ እንዳልሄደ ሊጠይቀው አፉን ሲከፍት ሊትል መለስ ብሎ የሰርዲኑን ቆርቆሮ አነሳና ቀደደው። ዳቦውንም ቆራርሶ የአሳውን ስጋና ዘይት እየቧጠጠ መብላት ጀመረ።
እንዴት እርቦኝ ነበር መሰለ Daddy። ለሆዳም ልጅ ሰርዲን ያዝለታል አሉ
አለ የዳቦን ሩብ ያህል እንደጎረሰ። ቻርሊ አሮጌው ሶፋ ላይ ኩርምት ብሎ ተቀመጠና ልጁን በርህራሄና በፍቅር ዓይን ይመለከተው ጀመር። ሁልጊዜም ራበኝ ሲለው ሆዱ በርህራሄ ይዘላል።
ዳሩ ምን ያደርጋል Daddy፣ የፀጉር አቆራረጥ ቄንጥ ብቻውን ምን ይፈይዳል? ከጫማዬ ጋር አብሮ አይሄድም። ጉራማይሌ ነው። ይልቅ የረሳሁትን አስታወስከኝ። በቀደም እንደምንም ተቸግረህ ጫማ ግዛልኝ ብዬ ነበር። ተሳካል? ከቻልክ sneaker ጫማ ብዬ ነበር። ሞላልና ገዛልኝ።
ቻርሊ እንዳልሰማ ፊቱን ወደ በሩ መልሶ በጸጥታ ተቀመጠ። ጨለማውን ቤት ከፍቶ ከመግባት ቀጥሎ የዋይት ሃውስን ደጅ መርገጥ የሚያስጠላው አንዱ የልጁ የገንዘብ ጥያቄ ጭቅጭቅ ነው። የአምቦ ውሃውን ኮርኪ በጥርሱ ከፈተና ሩብ ያህል ከጠጣለት በኋላ ከጠረጴዛው ላይ አስቀምጦ ጥያቄውን በዝምታ አለፈው።
ምን ነው አርቲስት አይደለም እንዴ Daddy?
ቻርሊ አይኑን ከልጁ አይኖች እንዳሸሸ በጸጥታ ተቀመጠ። ሊትል ግን አልለቀቀውም።
ንገረኝ እንጂ Daddy፣ ለልጅ ጫማ መግዛት ታንሳለህ?
በትዝብት ቁልቁል ተመለከተው። ቻርሊ ተጨነቀ። ያለ ውዴታው የአምቦ ውሃውን ጠርሙስ አንስቶ ተጎነጨና በረጅሙ ተነፈሰ።
ለመሆኑ አርቲስት ገንዘብ ያትማል ያለ ማን ነው? ታዲያ አባትነት ምኑ ላይ ነው? ሱሪም ጫማም እንደሚያስፈልገኝ ታውቃለህ። በቅድሚያ ግን የጫማው ነገር ነው burning issue የሆነብኝ።
እኮ ለዳንስ እንዲያመች። ቻርሊ የብሽቀት ሳቅ ሳቀ።
No፣ ለእርሱ ብቻ አይደለም Daddy። አየህ፣ የዘመኑ ሰው አይን የተለከፈው በሰው ጫማ ነው። ሱሪ ከመቀመጫ ባዶ ቢሆን፣ ኮት ከትከሻ ቢነትብ የዘመኑ ሰው ከሬዳሽ ብቻ በአይኑ ጦር ጫማ ጫማን እየወጋ ጥፍርህን ሲነቅል ይውላል። ይገርማል እኮ Daddy፣ በእኛ ቋንቋ schistosomiasis የምንለው የድህነት በሽታ ከሸሚዝ ኮሌታና ከጫማ sole እንደሚጀምር ማን እንዳስጠናቸው አላውቅም። ስንትና ስንት ዘመን የተለየውን ጓደኛን አግኝተህ እቅፍ አድርገህ ስትስመው በማጅራት ተንጠራርቶ የጫማ ሞዴል ያነባል። ከመንገድ ላይ ያገኛትን ኮረዳ እንዲያው ልብህ ከጅሏ ጠቀስ ያደረጋት እንደሆነ ብርጭቆ አይኗ ተወርውሮ ጫማ ላይ ይከሰከሳል። ጅሎች ጅሎች፣ ሰው ማንን ይመስላል ቢሉ ጫማውን ይለዋላ። እኔ ግን ብልጥ ነኝ Daddy። የሰው ልጅ ማንነት የምለየው ገና በአይነ ውሃው ነው። ቀጣፊውን ከሐቀኛው፣ ቺስታውን ከቱጃሩ፣ ምሁሩን ከመሃይሙ፣ አራዳውን ከነሁላላው በአይነ ውሃው እየዋኘው ዝርዝር ታሪኩን እንደ ፊደል ነው የምቆጥረው።
ሊትል ሰርዲኗን አጋምሷታል። ቻርሊ ፍዝዝ ብሎ እያየው ሰው ሳይሆን ጉድ እኮ ነው የወለድኩት እያለ ይገረማል።
ሕያው ፍቅር። ደራሲ ደረጀ በቀለ፣ ተራኪዎች ተፈሪ አለሙና ሙሉ ዓለም ታደሰ። ሕያው ፍቅር።